እና እንደ ማንም ቀርቧል፣ ደርሷል። በዛን ሰዓት የጀነት በር ይከፈታል፣ የእሳት በር ዝግትግት ይላል። ወተሰፈዱ መረደተ ሸያጢን፣ የሸይጣን ዋና ዋናው ሊቀመንበሮቹ ስራ አስኪያጅ የሚባሉት ይታሰራሉ፣ ይያዛሉ። ለ30 ቀን ያህል ወይም ለ29 ቀን በእስር ቤት ነው የሚውሉት። صلة الرحم له مكانة عظيمة عند الله፣ አላህ ዘንዳ ትልቅ ቦታ አለው። ይህንን ሀብት ይህን እድል ማነው የምናገኝበት፣ የዑምር በረካ የሪዝቅ በረካ ማነው የምናገኝበት ነገር ነውና፣ ስለዚህ صلة الرحم የሚለውን በማንኛውም ጊዜ አስፈላጊ ቢሆንም ዛሬ ደግሞ በረመዳን በጣም አድርጎ ማነው አንገብጋቢ አስፈላጊ መሆኑን ተገንዝበን ከወላጆቻችን ጋር በዚህ በረመዳን ደህና ሰዎች ሁነን አውፍ ማነው እያስባልን ረመዳናችንን በደህና ማነው ጹመን ነገ በአኼራ ከሚደሰቱ ሰዎች ለመሆን ሁላችንም እንጣር። በጥረት ነው የሚገኘው። تعرض الأعمال يوم الاثنين ويوم الخميس፣ ሐሙስ ቀንና ሰኞ ቀን የሰዎች የስራ መዝገብ ወደ ሰማይ ይወጣል የሁለት ሰዎች ብቻ ሲቀር ተብሎ ነግረውናል። አንደኛው የሙሽሪክ ነው። ሌላኛው ቂም የያዘ ሰው በወንድሙ ላይ ጎሚ ይዞ የሰራው መልካም ስራ፣ ጥሩ ስራ፣ ሸርጡን ሁሉ አሟልቶ እንኳ ቢሰራው ተቀባይነት የለውም፣ በር ይዘጋበታል ማለት ነው። انتظروا حتى يصطلحا፣ እስከሚስማሙ እስከሚታረቁ ድረስ ጊዜ ስጧቸው፣ ፋይሉ ማነው እዛው ዝም ብሎ ይቀመጥ ይባላል ብለው ነቢያችን عليه الصلاة والسلام ነግረውናል። ስለዚህ ይህን የተከበረ ወር ብዙ ኸይር የምናገኝበትን በዚህ በማይረባ ነገር ራሳችንን በሚጎዳ ቂም መያዝ ማኩረፍ እኮ ራስን ነው የሚጎዳው፣ ሰውየውን አይደለም። ባኮረፍን ቁጥር በራቅን ቁጥር ብዙ ኸይር ነገር ነው የሚያመልፈን። ባንኳረፍ ቂም ባንያያዝ ሰላም እንባላለን። السلام عليكم ورحمة الله وبركاته ቀላል ነገር አይደለም። السلام عليكم عشر ورحمة الله عشر وبركاته عشر 30 ማለት ነቢያችን عليه الصلاة والسلام። ይህንን እንድናጣ ያደርገናል። በጀማዓ ማነው በደስታ እንዳንሰግድ ያደርገናል። ስለዚህ ከእንደዚህ ያለው ቆሻሻ ልባችንን ጸዳ አድርገን ለዚህ ለረመዳን ተቀባይ ወይንም አስተናጋጆች መሆን ይጠበቅብናል እና ወደ አላህ ሁላችንም እንመለስ፣ አውፍ እንባባል። እዚህ በቅድሚያ እኔን አውፍ ትሉኛላችሁ እንዲያስከፋችሁ ቃል ምን ይታጣል መቼም የሰው ልጅ ሆኖ። እኔ መቼም ላላህ ብዬ አውፍ ብያችኋለሁ። ምናልባት ሁላችንም ላይ የምላስ ችግር ሊኖር ይችላል። ይሄ ደግሞ በአውፍታ እንጂ በሌላ ነገር የሚካካስ ነገር ስላልሆነ የምር አውፍ ተባብለን ተማምረን አላህ እንዲምረን ማለት ነው። ረመዳናችን መቅቡል አላህ እንዲያደርግልን የምር አውፍ እንባባል። እያንዳንዳችን ጎረቤት ከጎረቤቱ፣ ጓደኛ ከጓደኛው ጋር፣ ባልና ሚስት በሳቸው አውፍ መባባል፣ አባትና ልጅ፣ ይሄ ወሳኝ ትልቅ ነገር ነው። ያ ካልኖረ ረመዳንን መድረሳችን ብቻ ማነው ተጠቃሚ ሊያደርገን ስለማይችል ሌላ ነገር ነቢያችን عليه الصلاة والسلام በማንኛውም ጊዜ ማድረግ ያለብንን ነገር እኛ ለምንፈልገው ለምንወደው ነገር ያስቀመጡት ሐዲስ አለ። በጣም ይገርመኛል። እሱም من أحب أن يبسط له في رزقه وينسأ له في أثره فليصل رحمه የሚለው ሐዲስ በጣም አስገራሚ ሐዲስ ነው። ተግባራዊ ብናደርገው እኛ የምንፈልገውን የምንመኘውን ሁሉ የምናገኝበት ማለት ነው። ሁሉም ሰው ሀብት ይመኛል። ሁሉም ሀብታም ቢሆን ነው የሚፈልገው። ሁሉም ሰው ደግሞ እድሜው ማነው እንዲረዝምለት ይፈልጋል። ለነዚህ ለሁለቶቹ የሁሉም ሰዎች ምኞት ለሆነችው ነገር ወይንም ለሆኑት እነዚህን ሁለት ነገር ለማግኘት መድኃኒት ምንድን ያስቀመጡልን ረሱል ዓለይሂ ሰላቱ ወሰላም? ሲለተ ረሒም፣ ዝምድናን መቀጠል የሚባለው ነገር ነው። صلة الرحم له مكانة عظيمة عند الله፣ አላህ ዘንዳ ትልቅ ቦታ አለው። ይህንን ሀብት ይህን እድል ማነው የምናገኝበት፣ የዑምር በረካ የሪዝቅ በረካ ማነው የምናገኝበት ነገር ነውና ስለዚህ صلة الرحم የሚለውን በማንኛውም ጊዜ አስፈላጊ ቢሆንም ዛሬ ደግሞ በረመዳን በጣም አድርጎ ማነው አንገብጋቢ አስፈላጊ መሆኑን ተገንዝበን ከዘመዶቻችን ጋር ያለውን አላቃ አስተካክለንና አሳምረን።
ናም፣ አላህ ሱብሓነሁ ወተዓላ ስራችንን መቅቡል እንዲያደርግልን ከቤተሰቦቻችን ጋር አውፍ መባባል፣ አቅም በቻለ ያህል ማድረግ የምንችለውን ነገር የእውቀት ማድረግ ይኖራል፣ የጉልበት ይኖራል፣ የገንዘብ ይኖራል። መተባበር ተዓውን የሚለው ነገር ማነው ሁሉ ጊዜ ብዙዎቻችን ላይ ማነው ትዝ የሚለን ማገዝ ሲባል ወይንም ቤተሰብ የምንበል ለድሃም ሲባል ከገንዘብ ጋር ብቻ ነው የምናያይዘው። ያ ብቻ አይደለም። እውቀት ያለው ሰው ማነው በእውቀቱ ደከም ያለውን ማነው ወገን ሊያጠናክረው ሊያበረታታው ማነው ተገቢ ነው። ጉልበት ያለው በጉልበቱ፣ ገንዘብ ያለው በዛው ደግሞ በምናውቀው በገንዘቡ መተባበር ማገዝ። ይሄ ከማን ነው የሚጀምረው? ከቤተሰብ ምን ስለሆነ ዘመድ ስለሆነ ዝምድና መቀጠልም ስላለበት ነቢያችን ዓለይሂ ሰላቱ ወሰላም ስጦታንም በተመለከተ ኢብዳእ ቢመን ተዑል በቤተሰብ ነው ጀምር ያሉት እና ከቤተሰቦቻችን ጋር ያለውን ግንኙነታችንን አሳምረን በማስተካከል ይህን ረመዳን በደስታ ልንቀበለው ይገባል። የሆነ ከባድ ነገር ጫና እንደመጣብን አድርገን ማየት የለብንም። ለሙእሚኖች ለደጋጎች ማን ነው በጣም አድርጎ ደስታ ማን የሚያሰማቸው ነው። እኛም በደስታ መቀበል ይኖርብናል። በተለይ እዚህ ሀገር ላይማ አላሁ አለም ያለው እንግዲህ ጾም የሚባለው ነገር በረሃ ላይ መቼም ያየ ሰው እዚህ ሀገር ላይ ተቀምጦ ማነው ጾመ ማለት እንጃ። ያው መቼም የታዘዘው የሆነው ያለበት ሀገር ነው፣ አጅሩ አይቀርም እንጂ በበረሃ ሀገር ላይ የሚጾመው ጾምና እዚህ ላይ ያለው ብዙ ማነው ጫና የሚፈጥር አይደለም። የውሃ ጥም ችግር የለም። ምናልባት ራብ ቢል እንደሆነ አላቅም። እና ስለዚህ ይህን ረመዳን በደስታ እንቀበለው። ከሚደሰቱት ሰዎች አላህ እንዲያደርገን ዱዓ እያደረግን እስበሳችን ዱዓ እየተደራረግን እየተፈቃቀርን የሁለት ደስታ ተካፋይ እንድንሆን ሁላችንም ጥረት እናድርግ። ነቢያችን ዓለይሂ ሰላቱ ወሰላም ሊሷኢሚ ፈርሐታን፣ ጾመኛ ለሆነ ሰው ሁለት ደስታ አለው፣ ሁለት ጊዜ ይደሰታል ብለው ተናግረዋል። አንደኛው ደስታ እንደ ፊጥሪሂ በሚያፈጥርበት ሰዓት በየቀኗ ማን ነው ፈጅር ከመውጣቱ ማን ነው ጀምሮ እስከ ፀሐይ ግባት ድረስ በሰላም ይህንን አላህ ግዴታ ያደረገበትን ነገር ሲወጣ ተከልክሎት የነበረው ነገር ማነው ሲፈቀድለት እዚህ ደስታ ይሰማዋል። ይህ ደስታ ከምግብና ከውሃ ጋር መገናኘቱ አይደለም የሚያስደስተው፣ ይሄንን የአንዱን ቀን ግዴታ ማነው መወጣትም ስላለበት ነው። ከዚያ የመጨረሻ ደግሞ ያጠቃላው ማነው ደስታ እንደ ሊቃኢ ረቢሂ ከጌታው ጋር በሚገናኝበት ሰዓት በዛን ጊዜ ማነው ይደሰታል። በጣም አስደሳች ነገር ነው። ሁላችሁም እንደምታውቁት አሰውሙ ሊ ወአና አጅዚ ቢሂ፣ የጾም እኮ አጅር ማነው ሐድ የለውም። ይሄን ያህል ተብሎ ማነው የሚያውቀው አንድም የለም። መላኢካ የማያውቅም፣ ነብይ የማያውቅም፣ ጿሚም የማያውቅም። ያው ሰጪው ጌታ ብቻ ነው የሚያውቀው። ታዲያ ይህን እድል ማነው ለማግኘት ከኛ በኩል ጎደሎ ማነው ኑሮ ሳካ ችግር ጥለንበት በጦማችን ላይ ታንጠቀም እንዳንቀር ከወዲሁ ጥረት ማድረግ ይጠበቅብናል። ምላሳችንን ማነው በመጠበቅ አላህ የሰጠንን ሙሉ አካሎቻችንን ሁሉ በኸይር ስራ ላይ ማነው በማዋል ከመጥፎ ነገር ማነው በመከልከል ይህን ረመዳን በደህና ተቀብለን በደህና ጾመን ነገ በአኼራ ከሚደሰቱ ሰዎች ለመሆን መስሪያው ጊዜውም ይኸው ነው። ከዛ በኋላ ተሄደ በኋላ ረቢ እርጅዑን አያገለግልም፣ መመለስ የለም። አንዴ ተተሄደ በኋላ ማስታወስ ያለብን ነገር ደግሞ ባለፈው ዓመት የነበሩት ወንድሞቻችን እህቶቻችንን ማስታወስ ይኖርብናል። ወደ ኸይር ስራ እንዲያነሳሳን እየተመኙ ያልደረሱ ሰዎች ደርሰው ጀምረው የማይጨርሱ ሞልተዋል። አላህ እኛን ከሚጨርሱት አላህ አድርገን ሁላችንንም ከሚጠቀሙት ሰዎች አላህ አድርገንና እነዛን ማነው እያስታወስን ደግሞ ብዙ ማነው የመከራ ምክር አላህ አሳልፎብናል። ያንን ደግሞ እያስታወስን አላህ መልሶ ችግር እንዳያመጣብን የዱንያን ችግር እንዳያመጣብን ለአኼራው ማነው ጥሩ ማነው እየሰራን እንድንኖር ዱዓ ያስፈልጋል። እስበሳችን ማነው ዱዓ ማድረግ፣ ለወንድማችን ዱዓ ማድረግ፣ በተለይ ለወገኔ ለወንድሜ እያልን ዱዓ በምናደርግበት ሰዓት ወለከ ቢሚስል የሚል ማነው በመለካ ዱዓ ነው የሚደረግልን ነቢያችን ዓለይሂ ሰላቱ ወሰላም እንደነገሩ እና ስለዚህ በዱዓ በኺል መሆን የለብንም። ለወንድሞቻችን በቅርብም ላለው በሩቁም ላለው ዱዓ ያስፈልጋል። ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት እንግዲህ በዚህ በረመዳን ኢዛ ጃአ ረመዳን ፉቲሐት አብዋቡል ጂናን ወጉሊቀት አብዋቡ ኒራን፣ የጀነት በሮች የሚከፈቱበት ምናልባት በዛሬቱ ምሽት ማን ይሆን ይመቻል። ፈጠን ካለ ነው መሰል ነው ገና ይቀረዋል እና እንደማንም ቀርቧል፣ ደርሷል። በዛን ሰዓት የጀነት በር ይከፈታል፣ የእሳት በር ዝግትግት ይላል። ወተሰፈዱ መረደተ ሸያጢን የሸይጣን ዋና ዋናው ሊቀመንበሮቹ ስራ አስኪያጅ የሚባሉት ይታሰራሉ፣ ይያዛሉ። ለ30 ቀን ያህል ወይም ለ29 ቀን በእስር ቤት ነው የሚውሉት ማለት ነው። ይሄን ቀንደኛውን ዋነኛውን ማነው ጠላታችንን አላህ ማነው እስር ቤት ማነው ታስገባልን። የሌላውን ደግሞ የነፍስያን የመጥፎ ጓደኛን ብዙ ጠላቶች ይኖሩናል። እነዛን ማነው አሸንፈን ረመዳናችንን ማነው በአግባቡ በትክክል ጾመን ከሚጠቀሙ ሰዎች ለመሆን ጥረት እናድርግ። ረመዳንን አግኝቶ ያልተጠቀመ ሰው ምንድነው ነቢያችን ያሉት? በማን ዱዓ አድራጊነት በማን አሚን ባይነት ሐዲሱን ታውቁታላችሁ። ሁሉም አሚን አሚን እያሉ ሶስት ጊዜ ማለት በወንበር ላይ ሆነው ነቢያችን አለይሂ ሰላቱ ወሰላም ሷሃቦቹ ማለት የእሳቸውን ድምፅ መስማት እንጂ የሚያዩት ነገር ምንም ነገር የለም። ከዛ በኋላ ምንድን ነው ሲሏቸው ሶስት ጊዜ አሚን ያሉበትን ነገር አንደኛው ተዛ ውስጥ ሶስቱም እርግማን ናቸው። ተራጋሚው ጅብሪል ነው። የተረገሙት አካሎች ሶስት ቡድኖች ናቸው። እነዛ እነማን ናቸው? አንደኛው ረመዳንን አግኝቶ ፈለም ዩግፈር ለሁ ሳይማር መልካም ስራ ሰርቶ ታይጠቀም የቀረ ሰው ፈአብዓደሁ አላህ አላህ ከራህመቱ ያርቀው። አሚን በል አለኝ አሚን አልኩኝ። ይሄ እንግዲህ በጣም እርጉማን የሚያሳስበን ጉዳይ ነው ማለት ነው። ስለዚህ ረመዳን መድረስ ማግኘቱ ብቻ ጠቃሚ እንዳልሆነ ነው። ተጠቃሚ እንድንሆን ሁላችንም ለዚህ ለረመዳን ብቁ ሆነን ኸይር ስራን እያወቅን እየተማርን ያወቀው ላላወቀው ማነው በማስታወስ የሚያውቀውን በማስታወስ የረሳውን በማስገንዘብ ይህን ረመዳን በሰላም ጾመው በሰላም ከሚቀበሏቸው ሰዎች እንድንሆን ጥረት እናድርግ። ሌላውም እዚሁ ከኛው ጋር አብሮ የተያያዘ ነው። ሁለተኛው የተረገመው መን አድረከ ዋሊደይህ ሁለት ወላጆቹን በሀያት ማነው አግኝቷቸው ፈለም የድኹል ጀነተ ቢሂማ በእነሱ ምክንያት ጀነት ያልገባ ሰው አላህ ከረሕመቱ ያርቀው። አሚን በል አሚን አልኩ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይሄም ሊያስደነግጠን ይገባል። ስለዚህ ለወላጆቻችን ጥሩ ሰዎች መሆን ጥሩ አገልጋይ መሆን ወቀዷ ረቡከ አላ ተዕቡዱ ኢላ ወቢልዋሊደይኒ ኢሕሳና እንዳለው በምንችለው ያህል ማነው ኢሕሳን በማድረግ በተለይ ማነው ላሉት ለሞቱትም ሐቁ አይቀርልንም። ቢዱዓኢ ለሁማ ወልእስትግፋር ለነሱ ዱዓ በማድረግ እስትግፋር በማድረግ ለሞቱትም ወላጆቻችን መርሳት መዘንጋት የለብንም። ያሉትን ደግሞ በይበልጥ ልንንከባከባቸው አቅማችን በቻለ ያህል የጉልበት የጥሩ ፊት ወላ ተቁል ለሁማ ኡፍን ወላ ተንሃርሁማ ወቁል ለሁማ ቀውለን ከሪማ በሚለው መሰረት ከወላጆቻችን ጋር በዚህ በረመዳን ደህና ሰዎች ሁነን አውፍ ማነው እያስባልን ረመዳናችንን በደህና ማነው ጾመን ነገ በአኼራ ከሚደሰቱ ሰዎች ለመሆን ሁላችንም እንጣር። በጥረት ነው የሚገኘው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን። እንደው ዝም ብሎ ቁጭ ብሎ ማነው ዱንያም እኮ እየተገኘች አይደለም። የተቀመጠ ሰው ዱንያ እንኳ አያገኝም። አኼራ ደግሞ ጋሊ ናት። ጀነት ማነው ውድ ሀገር ናት። ያችን ውድ የሆነችውን ሀገር ጥቂት ጥረት ማድረግ አለብን። አላህ ደግሞ እንደሚያግዘን ቃል ገብቶልናል። ግን መንገዱ ላይ መስመር ላይ ማነው መገኘት ይጠበቅብናልና ስለዚህ ኸይር ስራ እናበርክት። አላህ ይህንን ረመዳን በሰላም አድርሶን በሰላም ጾመን በደስታ አላህ እንዲያሳልፍልን የሰውንም ሸይጣን የጅንንም ሸይጣን ማነው ተላያችን ላይ ማነው አርቆ ከሀገራችንም ላይ አጠቃላይ ማነው ከዓለም ሙስሊም ወልሙስሊማት ከሆኑት ላይ ቀልብን የሚያስተክዝ ነገር አይን የሚያስለቅስ ነገር ታያሰማን ታያሳየን ረመዳናችንን የምንጨርስ አላህ ያድርገን እላለሁ።